ሰላም ጤና ይስጥልኝ ሰልጣኞች፣ እንደምን አላችሁ? የምንማረው በባለፈው ክፍል format ኦች እንዴት እንደምናስተካክል አይተናል። አሁን በሚቀጥለው ደግሞ sketch እንዴት ማድረግ እንዳለብን እናያለን። አሁን የ part design workbench ን እከፍታለሁ። የ part design workbench ን ከፍቻለሁ። Sketch ለማድረግ መጀመሪያ የትኛው plane ላይ sketch እንደማድረግ መወሰን አለብኝ። መጀመሪያ plane ን እመርጣለሁ። እኔ አሁን የ front plane ን መርጬዋለሁ። Front plane ላይ line መሳል ብፈልግ line ላይ click አደረግና እንዳያችሁት line ን click ሳደርግ plane ኤ ወደ normal or ፊት ለፊቱ ተስተካክሎ ቁጭ ብሎልኛል። አሁን መሳል እችላለሁ። ልክ ሳበቃ ስዬ ሳበቃ double click ማድረግ ነው። ከዛ በኋላ ራሱ ተቆርጦ ያበቃል ማለት ነው። አሁን የፈለኩትን line መሳል ፈልግ click አደርጋለሁ። እዚህ ጋር ማብቃት ከፈለኩ አንዴ click አደርግና ሌላ ቦታ ሄጄ double click ማድረግ ነው። አበቃ ማለት ነው። እዚሁ line ላይ ማየት ያለብን ነገር ይሄ line እንዳያችሁት vertical ም አይደለም horizontal ም አይደለም፣ የተንጋደደ ነው። Vertical እንዲሆን ከፈለኩ መጥቼ እዚህ ጋር እዚህ የምታዩት ጋር vertical የሚለውን on ሳደርግ ራሱ vertical ይሆንልኛል ማለት ነው። ይህን line በዛው መሰረት horizontal ማድረግ ብፈልግ እዚህ ጋር መጥቼ horizontal ስለው horizontal ይሆናል ማለት ነው። እንዲሁም ደግሞ ይህን line solid line እንዳይሆን ፈልጌ construction line እንዲሆንልኝ ብፈልግ እዚህ ጋር መጥቼ line ኑን ከመረጥኩ በኋላ line ኑን መርጬ መጥቼ እዚህ ጋር construction line ማድረግ ነው። ይኸው እንደምታዩት construction line ሆኗል ማለት ነው። በዛው መሰረት እዚሁ እዚህ ጋር የምታዩት የ line property ውስጥ infinite line የሚል አለ። ይህን on ባረገው ይህ line እስከ infinity የሆነ length ይኖረዋል ማለት ነው። ምንም ማለቂያ የሌለው ማየት እንችላለን። ይኸውና እንደምታዩት ማለቂያ የሌለው infinity የሆነ line ይሆነልኝ። Zoom in እና zoom out ለማድረግ scroll ኡን ማሽከርከር ብቻ ነው። ወደ ራሳችሁ ስታሽከረክሩ zoom ይሆናል። ወይም ከራሳችሁ ወደዛ ያለውን ስታሽከረክሩ ደግሞ zoom out ያደርግላችኋል። እንዲሁም ደግሞ ለማንቀሳቀስ or ለማሽከርከር ብትፈልጉ scroll ኡን ተጭናችሁ ማንቀሳቀስ ነው። እንደምታዩት ያሽከረከራል። Scroll ኡን ብቻ መጫን ነው። ይህንን line infinity የነበረውን ወደኋላ መመለስ ብፈልግ infinity infinite length የምትለዋን off ማድረግ ብቻ ነው። ራሱ ይመለስልኛል። ይኸው እንደምታዩት ማለት ነው። እንዲሁም በ line ላይ አንድ ያላየነው ነገር ቢኖር mid point የምትላለች፣ እሷን ተጭነን ከአንድ point ወደዚህ ብናሰምር በዛው መጠን በሌላኛው direction ም ያነብልናል ወይም ደግሞ ያሰምርልናል ማለት ነው። ያ ማለት በሁለቱም በኩል mirror አድርጎ ከዛች point ከመነሻ point በሁለቱም በኩል እኩል በሆነ length ይወስድልኛል ማለት ነው። እንዲሁም እዛው ላይ እዚህ ጋር center line የሚል አለ። ከ line ሶስት አማራጮች ናቸው line ላይ። Center line ደግሞ center line ኦችን circle በምንሰራበት ጊዜ የምንጠቀመው ነው ማለት ነው። የዛሬው ስልጠና በዚሁ ተጠናቋል። በሚቀጥለው ክፍለ ጊዜ እስክንገናኝ ድረስ ሰላም ይብዛላችሁ። አመሰግናለሁ። Subscribe ማድረጋችሁን አትርሱ።